አቶ ጉልላት ገዢ፣ አቶ ጥላሁን ደግሞ ሻጭ ሆነው ተገናኝተዋል። ገዢ መኪናውን በባለሙያ አስፈትሸው በዋጋም ተስማምተውና ከፍለው ወስደዋል። ወስደውም መንገድ ትራንስፖርት ሄደዋል። ሄደውም መኪናውን ከኮድ 2 ወደ 3 እንዲቀየርላቸው ጥያቄ አቅርበዋል። ጽሕፈት ቤቱ ግን በባለሙያ መርምሮ የመኪናው የሻንሲ ቁጥር የተመታ በመሆኑ መቀየር አይችሉም ብሏቸዋል። በዚህ ጊዜም ወደ ሻጭ ሄደው ውሉ ይፍረስ፣ የገዛሁበትን ገንዘብ መኪናውን ለማስተካከል ካወጣሁት ወጪ ጭምር ክፈልና መኪናህን ውሰድ ብለዋል። ሻጭ በዚህ ጥያቄ አልተስማሙም። የተባለው ችግር ስለመኖሩ ፈጽሞ አላውቅም። ገዢ መኪናውን በራሳቸው ባለሙያ አስፈትሸው ነው የገዙት። ከሸጥኩላቸው በኋላ ያለብኝ ኃላፊነት ወደ ገዢ ስለተዛወረ ውሉ ሊፈርስ አይገባም ሲሉ መልስ ሰጥተዋል። እርሶስ ምን ይላሉ? ሰበርስ ምን ወስኖ ይሆን? ለ5 ደቂቃዎች ብቻ ጆሮአችሁን ከቀልባችሁ ጭምር ሰጥታችሁ አድምጡኝ እንጂ የሰበርን አስገዳጅ የሕግ ትርጉም እነግራችኋለሁ። ሰላም፣ ፍቅርና ጤና አብሯችሁ እንዲሆኑ ተመኘን። እንድታደምጡ የጋበዛችሁም ሙያዊ ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሠራው የኢትዮጵያ የፌዴራል ጠበቆች ማኅበር ነው። አልሰማንም እንዳትሉም። የከሳሽን ክስ የተቀበለው ፍርድ ቤቱ የተከሳሽን መልስ እንዲሁም የግራ ቀኙን ማስረጃዎች መረመረም። የተገዛው መኪና ሻንሲ የተመታ መሆኑን በዚህም ምክንያት ከኮድ 2 ወደ 3 ሊቀየር እንደማይችል ከቀረበለት ማስረጃም አረጋገጠም። ከሳሽ መኪናውን በባለሙያ አስመርምረው ነው የገዙት በሚል ተከሳሽ የተከራከሩ ቢሆንም ባለሙያው የመኪናውን ደህንነት እንጂ ሻንሲው ተመቷል አልተመታም የሚለውን ለመለየት አይችልም በማለት ከሳሽ ያቀረቡትን ክርክር ፍርድ ቤቱ ተቀበለው። መኪናው ላይ የተፈጠረው ጉድለት የሽያጭ ውሉን ለማፍረስ ምክንያት ይሆናል ወይስ አይሆንም የሚለውንም ከሕግ አንጻር የተመለከተው ፍርድ ቤቱ በፍትሐብሔር ሕግ ቁጥር 2289 መሰረት ሻጭ ለሸጡት ዕቃ ጉድለት ዋቢ መሆናቸውን በሕጉ መደንገጉን በመግለጽ ውሉ እንዲፈርስ ወሰነም። ከሳሽ መኪናውን ባለበት ሁኔታ እንዲመልሱ፣ ተከሳሽም የተከፈላቸው ክፍያ ላይ ብር 5798 በመጨመር ገንዘቡን እንዲመልሱም ወሰነም። በዚህ ውሳኔ ቅር የተሰኙት ተከሳሽ ይግባኝ ቢሉም ይግባኝ ሰሚ ፍርድ ቤቱም ሳይቀበላቸው ቀርቷል። ሻጭ የመጨረሻውን ዳኝነት ሊጠይቁም ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሰዋል። መዝገብ ቁጥር 133398ም ተከፍቶም ያስቀርባል ተብሎና ግራቀኙም ክርክራቸውን አቅርበው ችሎቱ ውሳኔውን ሊሰጥ ቀጠሮ ሰጥቷል። ምን ወስኖ ይሆን? ይህ ውሳኔ በቅጽ 23 የወጣ በመሆኑ ሙሉውን ለመረዳት እንድታነቡት አደራዬን አስቀድሜያለሁ። ሰበር መኪናው ከሻጭ ወደ ገዢ ከመተላለፉ በፊት በመካኒክ ተፈትሾ የተላለፈ በመሆኑ ኃላፊነቱ ለገዢ ተላልፏል ሊባል ይገባል ወይስ አይገባም የሚለውን በጭብጥነት ይዞ መርምሯል። በኑሮ ልማድ እንደሚታወቀው መካኒክ የሚፈትሸው ጉድለት ከመኪናው ጤነኛነት ማለትም አገልግሎት መስጠትና አለመስጠት ጋር በተያያዘ እንጂ የሻንሲና የሞተር ቁጥር ኦሪጂናልነትን የሚጨምር አይደለም። ይህ ማለት ሻጭ መኪናውን ሲሸጡ ይህ ጉድለት መኖሩን ያውቁ ነበር ለማለትም አስቸጋሪ ነው። ሻጭ ራሳቸው መኪናው ከሌላ ሰው የተላለፈላቸው መሆኑን በመግለጻቸው ይህን ምርመራ የመካኒክ ምርመራ የሚያካትት ቢሆን ኖሮ ራሳቸውን ቢሆን ቀድመው የሚያውቁበት እድል ነበራቸው አለም። ሆኖም ሻጭ ጉድለቱን መኖሩን አላውቅም እንጂ የለም አላሉም። እያነሱ ያሉት ክርክርም ርክክብ ከተፈጸመ በኋላ ኃላፊነት ሊኖርብኝ አይገባም የሚል ነው። ይህንን ብሎ ለመከራከር ግን ቀድሞም ጉድለቱ ያለመኖሩን በእርግጠኝነት ሻጭ ማረጋገጥ ይገባቸዋል ሲል ሰበር በፍርድ ሐተታው ጠቀሰም። የተረጋገጠው ጉድለትም ገዢ በንብረቱ ላይ ያላቸውን የባለቤትነት መብት የሚቀንስ፣ እንደ ፍላጎታቸው ለስራ ሊያውሉት ባለመቻላቸው ጭርሱንም የሚያሳጣ ነው። ጉድለቱ መኖሩን ቢያውቁም ውሉን አይፈጽሙም የሚያሰኝ በመሆኑ ውሉ እንዲፈርስ መወሰኑ ተገቢ ነው ሲል የስር ፍርድ ቤቱን ውሳኔ አጸና። የሕግ ትርጉም የተሰጠበት ጉዳይ ሲልም ይህንን ጻፈም። አንድ ንብረት የገዛ ሰው የገዛውን ንብረት በፈለገው መልኩ ለመጠቀም የማያስችል ሁኔታ መፈጠር ውሉ ከመደረጉ በፊት ችግሩ ወይም ጉድለቱ እንዳለ ቢያውቁ ኖሮ ውሉን አይፈጽምም ነበር የሚያሰኝ በመሆኑ ጉድለት ያለበት ውል ነው ተብሎ ተዋዋይ ወገኖች ወደ ነበሩበት መመለስ ያለባቸው ስለመሆኑ ነው ያለው። የዛሬውን አበቃን። ስፖንሰር አድርጎ ያቀረበላችሁ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። አመስግነናል። ደግ ደጉን የምታዩበት፣ በጎ በጎውን የምትሰሙበት መልካም ቀን ይሆንላችሁ።